አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ የሰዓቱን መረጃዎች ወደ እናንተ የምናቀርብበት ሰዓት ላይ ደርሰናል። አብራችሁን ትቆዩ ዘንድ ግብዣችን ነው። በዋጃ የህወሓት ታጣቂዎች በየቤቱ እየዞሩ እያሰቃዩ መሆኑን የአካባቢው ነዋሪዎች ተናግረዋል። ዋጃ ላይም ኬላ ሰርተዋል የተባሉ ሲሆን ልዩ ቦታው ቦታ ማርያም ከምትባል ቀበሌ ትምህርት ቤት ውስጥም ካምፕ መስራታቸው ታውቋል። የህዝብ ሰብል በጣም ጥሩ ነበር፣ ግን እሸቱን እየበሉት ነው ያሉት የአካባቢው ነዋሪዎች ጤፍም እያበላሹ እንስሳትም እየታረዱ ነው ብለዋል። ታፍነው ከተወሰዱት ውስጥም ብር ያለው ከ15 እስከ 25 ሺህ ብር እየከፈለ ወጥቷል ያሉት የአካባቢው ነዋሪዎች የሌለው ያልከፈለ ደግሞ እስካሁን አለመምጣቱን አስረድቷል። የወሰዷቸውን ሰዎችም የት እንዳደረሷቸው አይታወቅም ያሉት ነዋሪዎቹ ህዝቡ ለከፍተኛ ስቃይ ተዳርጓል ሲሉም አስታውቋል። ከኢትዮጵያ ጋር ባለን ግንኙነት የጋራ ጥቅሞችን ለማስከበር አዳዲስ ግንባሮች እየፈለግን ነው አሉ የኬንያው ፕሬዚዳንት ዊሊያም ሩቶ። አዲሱ የኬንያ ፕሬዚዳንት ዊሊያም ሩቶ ለይፋ የስራ ጉብኝት አዲስ አበባ መግባታቸው ይታወሳል። ቦሌ ዓለም አቀፍ አየር ማረፊያ ሲደርሱም ጠቅላይ ሚኒስትር አብይ አህመድ አቀባበል አድርጎላቸዋል። ፕሬዚዳንት ዊሊያም ሩቶ ስልጣን ከያዙ በኋላ ያደረጉት የመጀመሪያው ይፋ የስራ ጉብኝትን አስመልክቶም በማህበራዊ ትስስር ገጻቸው ለይፋ የስራ ጉብኝት አዲስ አበባ መድረሳቸውን አረጋግጧል። በአዲስ አበባ ቆይታቸውም ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ እንደሚወያዩና በሳፋሪኮም ይፋ የስራ ማስጀመሪያ ላይ እንደሚሳተፉ ታውቋል። በአዲስ አበባ ቆይታቸውም ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ እንደሚወያዩ ተነግሯል። ፕሬዚዳንት ዊሊያም ሩቶ አክለውም ከኢትዮጵያ ጋር ባለን ግንኙነት የጋራ ጥቅሞችን ለማስከበር አዳዲስ ግንባሮችን እየፈለግን ነው ብለዋል። በተለይም በቴክኖሎጂ ዘርፍ ለሁለቱ ሀገራት የጋራ ብልጽግና ለመስራት እንደሚተጉም አረጋግጧል። የኬንያው ፕሬዚዳንት ዊሊያም ሩቶ በቅርቡ ከፍራንስ 24 ጋር በነበራቸው ቃለ ምልልስ በኢትዮጵያ ውስጥ የሚፈጠር ማንኛውም ነገር ወደ ኬንያ ይደርሳል ማለታቸው ይታወሳል። ዊሊያም ሩቶ በኢትዮጵያ ያለው ግጭት መፍትሄ ማግኘት በሚችልበት ዙሪያ ከጠቅላይ ሚኒስትር አብይ አህመድ እንዲሁም ከደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳና ከቀድሞ የደቡብ አፍሪካ ፕሬዚዳንት ታቦ ምቤኪና ከአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ጋር መወያየታቸውንም አስታውቋል። የጋምቤላ ክልልና የኢትዮጵያ ሰብአዊ መብቶች ኮሚሽን ውዝግብ እንደቀጠለ ነው። በጋምቤላ ከተማ በብሔራዊ ሰብአዊ መብቶች ተቋምና ሰራተኞች ላይ ያነጣጠረ ጥቃት በክልሉ የሰብአዊ መብቶች አያያዝ ላይ ከፍተኛ አሉታዊ ምልከታን የሚጥል በመሆኑ የፌዴራልና የክልል የጸጥታ አካላት በአፋጣኝ ሊያስቆሙ ይገባል ሲልም ኢሰመኮ አሳስቧል። በቅርቡ በክልሉ ደርሷል የተባለ የሰብአዊ መብት ጥሰት በተቋሙ ይፋ መደረጉን ተከትሎ በማህበራዊ ትስስር ድረገጾችና መገናኛ ብዙኃን የተሳሳተ አነሳሽና ዛቻ ያዘሉ መረጃዎች ሲሰራጩ እንዲሁም በኢሰመኮ ባልደረቦች ላይ ያነጣጠሩ የጥላቻ መልእክቶች ሲዘዋወሩ ቆይቷልም ብሏል ተቋሙ። ኮሚሽኑ ጉዳዩን ከሚመለከታቸው ኃላፊዎች ጋር በመነጋገር መፍታት እንደሚቻል በማመን ምላሽ ከመስጠት ተቆጥቦ ቆይቷል ያለው ኢሰመኮ፣ ሆኖም መስከረም 25 ቀን 2015 ዓ.ም በቡድን ሆነው የመጡ ሰዎች ወደ ኢሰመኮ ጋምቤላ ጽሕፈት ቤት በመሄድ የተለያዩ የጥፋት ድርጊቶችን የፈጸሙ ሲሆን በኢሰመኮ ባልደረቦች ላይ ዛቻና ማስፈራሪያም አድርሷል ነው ያለው። እንዲሁም በከተማው የተለያዩ የሰብአዊ መብት ስራዎችን በሚያከናውኑ ሌሎች ድርጅቶች ላይ ተመሳሳይ ጥፋት አድርሰው ድርጅቶቹ ከከተማው ለቀው እንዲወጡም አስፈራርተዋል ብሏል። በጉዳዩ ላይ የጋምቤላ ብሔራዊ ክልል መንግስት ያለው ነገር የለም። የወላይታ ዲቻ ክለብ በስሜት ተነሳስቶ የክለቡን ስያሜ ቀይሯል ያላቸውን ስራ አስኪያጅ ከኃላፊነታቸው አነሳ። የኢትዮጵያ እግር ኳስ ፌዴሬሽን ክለቦች የብሔርና የሃይማኖት ይዘት ያላቸው ስያሜዎችን እንዲቀይሩ ማለቱን ተከትሎ የወላይታ ዲቻ ስፖርት ክለብ መጠሪያውን ወደ ዲቻ ስፖርት ክለብ መቀየሩን የሚገልጽ ደብዳቤ ስህተት መሆኑን አስታውቋል። በስፖርት ክለቡ ፕሬዚዳንት በአቶ ወንድሙ ሳሙኤል በተጻፈና ለኢትዮጵያ እግር ኳስ ፌዴሬሽን በተላከው ደብዳቤ ላይ ወላይታ ድቻ ስያሜውን ዲቻ ስፖርት ክለብ በሚል ማስተካከያ ማድረጉን ማሳወቃቸው ተመላክቷል። ለአዲስ ዘይቤ በደረሰውና በስራ አስኪያጁ ተጻፈ በተባለው ደብዳቤ ላይ ከመስከረም 11 ቀን 2015 ዓ.ም የዞኑ ስራ አስፈጻሚና የክለቡ የቦርድ አባል በክለቡ ስያሜ ዙሪያ ተወያይተው ከዚህ ቀደም በወላይታ ዲቻ ክለብ የሚጠራው ስያሜ ወደ ዲቻ ስፖርት ክለብ በሚል እንዲቀየር ውሳኔ ማስተላለፉን ይገልጻል። በደብዳቤው ላይ ይህ ይባል እንጂ ቦርዱ ግን የስያሜ ለውጡ የወላይታን ሕዝብና ደጋፊዎች ያሳዘነው ነው ብሎታል።
ከባህር ማዶ ወዳገኘነው መረጃችን ስናልፍ የአሜሪካ ብሔራዊ ዕዳ መጠን ከ31 ትሪሊየን ዶላር በላይ ደርሷል። የዓለማችን ልዕለ ኃያል ሀገር አሜሪካ የዕዳ መጠኗ ከ31 ትሪሊየን ማለፉን የአገሪቱ ግምጃ ቤት በድረገጹ አስታውቋል። የአገሪቱ የዕዳ መጠን በአሜሪካ ታሪክ ከፍተኛው እንደሆነ የተገለጸ ሲሆን የዋጋ ግሽበት መፈጠሩ የመንግስት የሚበደረው የገንዘብ መጠን እንዲጨምር አድርጓልም ነው የተባለው። የአሜሪካ መንግስት ዕዳ መጠን ባሳለፍነው ጥር ላይ 30 ትሪሊየን ዶላር የነበረ ሲሆን ባለፉት 9 ወራት ውስጥ ተጨማሪ 1.1 ትሪሊየን ዶላር ብድር መበደሩም ተገልጿል። የአሜሪካ ብሔራዊ ዕዳ መጠን መጨመሩን ተከትሎም የአገሪቱ ሕግ መወሰኛ ምክር ቤት በመንግስት ላይ ተጨማሪ ብድር እንዳይበደር ጣሪያ ሊጥል እንደሚገባም ተገልጿል። ባሳለፍነው ዓመት መንግስት 2.5 ትሪሊየን ዶላር እንዲበደር መንግስት ከዚህ በፊት ከምክር ቤቱ ፍቃድ አግኝቶም ነበር። ለተለያዩ ጉዳዮች ማስፈጸሚያ ከባንኮች የሚበደረው ብድር ከ31.4 ትሪሊየን ዶላር እንዳያልፍ በኮንግረሱ እገዳ ሊጣልበት እንደሚችልም የአገሪቱ ፖለቲከኞች በመናገር ላይ ናቸው። በታይላንድ በመዋለ ህጻናት ማዕከል ውስጥ በተፈጸመ ጥቃት 34 ሰዎች ተገደሉ። በታይዋን በመዋለ ህጻናት ማዕከል ውስጥ በተፈጸመ ጥቃት 34 ሰዎች ተገደሉ። በታይላንድ ሐሙስ ዕለት 34 ሰዎች በአንድ የመዋለ ህጻናት ማቆያ ውስጥ በጅምላ ተገድለዋል ሲል የአገሪቱ መንግስት አስታውቋል። ግድያውን የፈጸመው የቀድሞ ፖሊስ ራሱ ተኩሶ ከመግደሉ በፊት ሚስትና ልጁን መግደሉንም ሬውተርስ ዘግቧል። በታጣቂው ግለሰብ ከተገደሉት መካከል 22 ህጻናት የሚገኙበት ሲሆን ተጠርጣሪው ታጣቂ ከአደንዛዥ እጽ ጋር በተገናኘ ከፖሊስ አገልግሎቱ መባረሩም ተነግሯል። ታጣቂው ጥቃት በከፈተበት ምሳ ሰዓት አካባቢ ወደ 30 የሚጠጉ ህጻናት በማዕከል ውስጥ እንደነበሩ የዲስትሪክቱ ባለስልጣን ጂዴፓ ቦይንሰም ለሪፖርተር ተናግሯል። ሰውየው በመጀመሪያ የ8 ወር ነፍሰ ጡር የሆነችውን አስተማሪ ጨምሮ አራት ወይም አምስት ሰራተኞችን በጥይት መግደሉንም ኃላፊው ገልጿል። ኃላፊው አክለውም መጀመሪያ ላይ ሰዎች ርችት እንደሆነ አድርገው ነበር ያሰቡት ብለዋል። በሰሜን ምስራቅ ኖንግ ቡዋ ላምፑ ግዛት ውስጥ በኡታይሳዋ ከተማ መሀል ላይ በደም ገንዳ ውስጥ የተገኙት የህፃናት አስክሬን ባንሶላ ሲሸፈን በማህበራዊ ሚዲያ ላይ የተለጠፉ ቪዲዮዎችም አሳይቷል። ሬውተርስ የቪዲዮን ትክክለኛነት ወዲያውኑ ማረጋገጥ እንዳልቻለም አስታውቋል። ቀደም ሲል ፖሊስ ተኳሹን ለመያዝ አደን እየተካሄደ መሆኑን የገለጸ ሲሆን የመንግስት ቃል አቀባይ ጠቅላይ ሚኒስትሩ ወንጀለኛውን ለመያዝ ሁሉንም ኤጀንሲዎች ማሳወቃቸውንም ተናግሯል። በታይላንድ ውስጥ የጅምላ ተኩስ ብዙም ያልተለመደ ነው። ምንም እንኳን በክልል ውስጥ ካሉ አንዳንድ ሀገራት ጋር ሲነጻጸር የጠመንጃ ባለቤትነት መጠኑ ከፍተኛ ቢሆንም ህገወጥ የጦር መሳሪያ መያዝም የተለመደ ቢሆን እንደዚህ አይነት ድርጊት ግን ብዙም ያልተለመደባት ሀገር ነበረች ነው የተባለው። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። ጤና ይስጥልን።